1976 ዲም ሌሊት ቢሮ በኢስላማባድ ውጥረት ነግሷል። ንድፎች በአንድ አምፑል ብርሃን ስር አንድ ጠረጴዛ ላይ ተበታትነዋል። አብዱልቃድር ካን እያጠናቸው ነው። ስልክ ተደወለ። አንድ ረዳት ስልኩን አንስቶ ለካን ሹክ አለው። አለቃዬ ዝግጁ ናቸው። በ1976 አብዱልቃድር ካን ስሙን ወደ ታሪክ መዝገብ አስገባ። ሴንትሪፊውጅ ብቻ እየገነባ አልነበረም። የመጪውን የፓኪስታን ኒውክሌር እየገነባና በሂደቱም ዓለምን እየቀየረ እንጂ። ቦፓል ህንድ 1947። ክፍፍሉ። ትርምስ ተከፈተ። ቤተሰቦች ይሸሻሉ። በሰዎች የታጨቁ ባቡሮች ድንበር ያቋርጣሉ። እና ታዳጊ ካን በዙሪያው ያለው ግርግር ይመለከታል። የካን ታሪክ የሚጀምረው ከፓኪስታን ርቆ በህንድ ቦፓል ውስጥ በ1936 ነው። የብሪቲሽ ህንድ መከፋፈል የትውልድ አገሩን ሲገነጣጥል ልጅ ነበር። ቤተሰቦቹ ልክ እንደ ሚሊዮኖች ሙስሊሞች ለደህንነታቸው ወደ ፓኪስታን ተሰደዱ። ያ ጉዞ የራሱን አሻራ ጥሎለታል። ጥልቅ የተጋላጭነት ስሜትና አዲሱን አገሩ ለመጠበቅ ያለው ፍላጎት። የዩሬንኮ ተቋም፣ ኔዘርላንድስ፣ በ1970ዎቹ መጀመሪያ። ካን ከባልደረቦቹ ጋር በመቀላቀል በትንሽ ደብተር ውስጥ ማስታወሻዎችን እየጻፈ በተቋሙ ውስጥ ያልፋል። በ1970ዎቹ ካን በ metallurgical engineering የPhD ዲግሪ ይዞ በኔዘርላንድ ውስጥ ዩሬንኮ በተባለ የዩራኒየም ማበልጸጊያ ኩባንያ የተከበረ ሥራ አገኘ። እዚያ በጣም ጥብቅ ወደ ነበሩ የኒውክሌር ንድፎች መዳረሻ አግኝቷል። ዩራኒየምን እስከ የጦር መሳሪያ ደረጃ ለማበልጸግ የሚችል የሴንትሪፊውጅ ንድፍ። አብዱል፣ ሁሌም የማወቅ ጉጉት አለ። በእቅድህ ዝርዝር ውስጥ ቀጥሎ ምን አለ? የምችለውን ሁሉ መማር ነዋ። ካን ሞዴል ሰራተኛ፣ ተግባቢ፣ የማወቅ ጉጉት ያለውና በሳል ነበር። ከፈገግታው በስተጀርባ ግን ትልቅ ህልም ነበረው። እያንዳንዱ ውይይት፣ እያንዳንዱ ንድፍ፣ እያንዳንዱ የሚይዘው ማስታወሻ ሁሉ ለትልቅ ዓላማ ነበር። እሱንም የዩራኒየም ማበልጸጊያ ሚስጥር ወደ ፓኪስታን ይዞ መመለስ። ኢስላማባድ 1974። ካን ከቡቶ ጋር ተገናኘ። ጠቅላይ ሚኒስትር ዙልፋኪር አሊ ቡቶ ወንበር ላይ ተቀምጠው ከካን የተላከ ደብዳቤ እያነበቡ ነው። ቀና ብለው በተመስጦ ተመለከቱ። በ1974 Smiling Buddha የተሰኘው የህንድ የኒውክሌር ሙከራ በፓኪስታን ላይ አስደንጋጭ ማዕበልን አስነሳ። ጠቅላይ ሚኒስትር ዙልፋኪር አሊ ቡቶ "ከተፈለገ ሳር እንበላለን እንጂ ቦምቡን እንሰራለን" ብለው ተናገሩ። ካን ጥሪውን ተቀብሎ የኒውክሌር ፕሮግራሙን እንዲመራ ወደ ፓኪስታን ተመለሰ። የካሁታ የምርምር ላቦራቶሪዎች በ1970ዎቹ መጨረሻ። ሰራተኞች በካን ቁጥጥር ስር ሆነው ሴንትሪፊውጅን እየሰሩ ነው። የማሽነሪው ድምፅ በቦታው ይስተጋባል። በ1976 ካን ዩራኒየምን ለማበልጸግ የተዘጋጀ ምስጢራዊ ተቋም ካሁታ የምርምር ላቦራቶሪዎችን አቋቋመ። በእርሱ መሪነት ፓኪስታን ቴክኖሎጂውን በመቆጣጠር የመጀመሪያዋን የኒውክሌር ጦር መሳሪያ ገነባች። ካን በካሁታ የሚሰራው ሥራ በሚስጥር የተሸፈነ ነበር። ነገር ግን በሂደት ክፍተቶች መታየት ጀመሩ። ፕሮቶኮሎችን ጥሶ ወሳኝ የሆኑ ቁሳቁሶችን ለማግኘት የራሱን የግዥ መረብ ፈጠረ። ይህ አካሄድ ውጤታማ ቢሆንም በፓኪስታን ሳይንቲስቶች ማህበረሰብ ውስጥ ግን እምብዛም አልነበረም። በድብቅ የሚሰራቸው የግል ስራዎቹ የግንኙነት መረቡን እንዲስፋፋ መሰረቱን ጥለዋል። በ1998 የፓኪስታን የተሳካ የኒውክሌር ሙከራ የካን ስምን ህያው ከማድረጉም በላይ ብርታትም ሰጥቶታል። በገንዘቦችና በክብር ተሞልቶ የኒውክሌር ባለቤት ለመሆን ከሚጓጉ አገራት ጋር እየተስማማ የግንኙነት መረቡን አስፋፍቷል። እንደ ሰሜን ኮሪያ ያሉ አንዳንድ አገሮች የባሊስቲክ ሚሳኤል ቴክኖሎጂያቸው በማበርከት የኒውክሌር እውቀትን ለማግኘት አደገኛ መንገድ ሄደዋል። ቻጋይ ሂልስ፣ ግንቦት 28 1998። ፈተናዎቹ። ምድሩ ተንቀጠቀጠ። የደስታ ድባብ በሩቅ ይታያል። በፓኪስታን የደስታ ፈንደቅያ ፈነዳ።
ግንቦት 28 ቀን 1998 ፓኪስታን የመጀመሪያዋን አቶሚክ ቦምብ በማፈንዳት በዓለም ሰባተኛዋ የኒውክሌር ኃይል ሆነች። ካን የሀገር ጀግና ተባለ። ነገር ግን ከስሩ በታች የጠቆረ ታሪክ ተደብቆ ነበር። የስርጭት ጥላዎች። ፓኪስታንን፣ ሰሜን ኮሪያን፣ ኢራንንና ሊቢያን የሚያገናኙ መስመሮች ያላቸው ካርታዎች በስክሪኑ ላይ ይታያል። የማጓጓዣ ኮንቴይነሮች በተጨናነቀ ወደብ ውስጥ ባሉ መርከቦች ላይ ተጭነዋል። ዓለም ሳያውቀው ካን ለፓኪስታን ቦምቦችን እየገነባ ብቻ አልነበረም። ለሰሜን ኮሪያ፣ ለኢራን፣ ለሊቢያ እና ለኢራቅ የኒውክሌር ሚስጥሮችን በመሸጥ ዓለም አቀፍ የስርጭት መረብ ገንብቷል። ምን አነሳሳው? በከፊል ገንዘብ፣ ሚሊዮኖችን አግኝተዋል። በተጨማሪም ርዕዮተ ዓለም። ካን ደካማ አገሮችን በኒውክሌር ጦር መሳሪያ ማስታጠቅ ከምዕራቡ ዓለም ምዝበራ እንደሚጠብቃቸው ያምን ነበር። ካን የሼል ኩባንያዎችንና ስውር ቻናሎችን በመጠቀም ዲዛይኖችንና ንብረቶችን በድብቅ ያዘዋውር ነበር። በ2003 ወደ ሊቢያ የሄደ የነበረ መርከብ ተይዞ የፓኪስታን ስሪት የሆኑ የሴንትሪፊውጅ ክፍሎችን ተገኘ። ያኔ ነበር ስለ የካን ስርጭት ቀለበት የመጀመሪያው ጠንካራ ማስረጃ የተገኘው። ኢስላማባድ፣ ሰኔ 7 1998፣ ዲፕሎማሲያዊ ክስተት። ከካን ቤት አጠገብ አንድ የሬሳ አካል ወድቋል። ቦታው በፖሊሶችና ጋዜጠኞች ተጥለቅልቋል። የፓኪስታን የኒውክሌር ሙከራ ከተደረገ ከ10 ቀናት በኋላ የሰሜን ኮሪያ ዲፕሎማት ሚስት ሲም ካኒ ከካን መኖሪያ ቤት ሜትሮች ርቀት ላይ በጥይት ተመታች። በስፋት የተሰራጨው ዘገባ አሳዛኝ ድንገተኛ አደጋ መሆኑ ነበር። ነገር ግን ሴትየዋ ከሲአይኤ ጋር ግንኙነት እንደነበራት የሚገልጹ ጉርምርምታዎች መናፈስ ጀመሩ። ከሞቷ ጀርባ ያለው እውነት እንቆቅልሽ ሆኗል። ይሁን እንጂ የካን የድብቅ ግንኙነትን ጎልቶ እንዲወጣ አድርጓል። የሲአይኤ ዋና መስሪያ ቤት በ2000ዎቹ መጀመሪያ ኤጀንቶች ፎቶግራፎችንና ሰነዶችን Proliferation Network በተሰየመ ሰሌዳ ላይ ይሰካሉ። በእይታችን ውስጥ ገብቷል፣ ግን እንጠብቅ፣ ገና ተጨማሪ አለ። ሲአይኤ የካን ኔትወርክን በማጥናት የሚጠቀምባቸውን የሼል ኮርፖሬሽኖችና አገናኞች በመለየት ለዓመታት ሲከታተሉት ቆይቷል። ከ911 በኋላ ግን ዩኤስኤ ራሷን አጣብቂኝ ውስጥ አገኘች። ዩኤስኤ ሽብርተኝነትን ለማጥፋት በምታደርገው ጦርነት ፓኪስታን ወሳኝ አጋሯ ነበረች። ስለሆነም ካን መከታተል ግንኙነቱን ሊያበላሽላት ይችላል። ኢስላማባድ 2004፣ የካን ኑዛዜ። ካን በሶምበር ስቱዲዮ ውስጥ ተቀምጦ ለሕዝቡ እየተናገረ ነው። ለድርጊቴ ሙሉ ኃላፊነት እወስዳለሁ፣ እናም ይቅርታን እጠይቃለሁ። በ2004 በዓለም አቀፋዊ ግፊት ካን በኒውክሌር መስፋፋት ውስጥ ያለውን ሚና ለመናዘዝ በቀጥታ ቴሌቪዥን ላይ ወጣ። ነገር ግን ኑዛዜ ከሰጠ በኋላም በፓኪስታን ውስጥ ብዙ ሰዎች ካን ድርጊቱን በከፍተኛ ባለስልጣናት ተፈቅዶለት እንዳደረገውና ወቀሳው ግን ብቻውን እንደተቀበለ ነበር የሚያምኑት። ካን የቁም እስረኛ ሆኖ በመቆየት በ2009 ከእስር ተለቆ ነፃ ሆነ። በ2021 ከዚህ ዓለም በሞት ተለየ። ካን ለፓኪስታን የቦምብ አባት፣ ብሔራዊ ጀግና ነበር። ለዓለም ምኞትና ርዕዮተ ዓለም ዓለም አቀፋዊ ደህንነትን እንዴት እንደሚያናጋው ማሳያ ነበር። የአብዱል ቃድር ካን ታሪክ በብሔራዊ ጀግንነትና በዓለም አቀፍ አደጋ መካከል ያለውን ቀይ መስመር ማስታወሻ ነው።